الشيطان الرجيم. بسم الله الرحمن الرحيم. والنازعات غرقا والناشطات نشطا والسابحات سبحا فالسابقات سبقا فالمدبرات أمرا. يوم ترجف الراجفة تتبعها الرادفة. قلوب يومئذ واجفة أبصارها خاشعة. يقولون أئنا لمردودون في الحافرة أئذا كنا عظاما نخرة. قالوا تلك إذا كرة خاسرة فإنما هي زجرة واحدة فإذا هم بالساهرة.
الحمد لله رب العالمين وبه نستعين ونصلي ونسلم على أشرف الأنبياء والمرسلين وآله وصحبه أجمعين. أما بعد، سورة النازعات በሁሉም የተፍሲር ሊቃውንት ስምምነት መሰረት በመካ የወረደች ምዕራፍ ነች። በተለያዩ የተፍሲር ኪታቦች እና በእጅ በተጻፉም ይሁን በዘመናዊ ማተሚያ በታተሙ መሳሒፍ የቁርአን ጽሁፎች ላይ የምናገኘው ስያሜ አናዚዓት የሚል ነው። አንዳንድ ቦታ የመጀመሪያው ፊደል አብራ ተካታ ሱረቱ ወናዚዓት ተብላ ተሰይማ እናገኛለን። የተወሰኑ ሊቃውንት ደግሞ አንዳንድ ቦታዎችን ከዚህ ምዕራፍ በማስተዋል እነዚህ ሌሎች አንቀጾች ላይና ሌሎች ምዕራፎች ላይ ያልተካተቱ ስያሜዎች ሊሆኑ እንደሚችሉ ጠቁመዋል። ለምሳሌ ሱረቱ አጣማ ያሉበት ሁኔታ አለ፣ ሱረት አሳሂራ። ነገር ግን የታወቀው ስያሜዋ አናዚዓት የሚል ነው። ምዕራፉ የሚያጠነጥነው በሞቶ መቀስቀስ ጉዳይ ላይ ነው። ነገር ግን ይህንን ጉዳይ አላህ Subhanahu Wa Ta'ala ከሌሎች ጉዳዮች ጋር በማገናኘትና በማያያዝ ሰዎች ሊገነዘቧቸው የሚገቡ ርዕሶችን ጠቅሶልናል። በመጀመሪያው አካባቢ ሞቶ የመቀስቀስ ጉዳይ ይበልጥ ትኩረት ተሰጥቶት እናገኛለን። ከዚያም ለዚህ ሁሉ ውዝግብና ክርክር መቋጫ እንደ ምሳሌ እና እንደ ተምሳሌት ሊሆኑ የሚችሉ አንዳንድ ያለፉ የታሪክ ማህደር ላይ የተጠቀሱ እና የተከሰቱ ጉዳዮችን አላህ Subhanahu Wa Ta'ala ያነሳል። ከዚያም ወደ ቅያማ ቀን ክስተት ቀስ በቀስ ይመለስና ሰዎች በዚያ ዕለት የሚያጋጥማቸው እጣ ከሁለት ሊበዛ እንደማይችል ጠቁሞ ወደ መጨረሻውም ልክ እንደ መግቢያው በሞቶ መቀስቀስ ርዕስ ላይ ያተኮረ ሆኖ ይዘጋል ማለት ነው። በመግቢያው ላይ አላህ Subhanahu Wa Ta'ala ወናዚዓቲ ገርቃ ይላል። እናዚዓት የባህሪ መጠሪያ ነው። ተራ ቋንቋዊ ፍቺ ምን ይመስላል የሚለው አንድ ርዕስ ሲሆን በዚህ ቃል የተፈለገው ደግሞ ምንድነው የሚለው ሌላ ርዕስ ነው። እናዚዓት የሚለውን በቋንቋ ደረጃ ለመፍታት ስንሞክር ነዘዐ ማለት አንድን ነገር በኃይልና በምንጨቃ መውሰድ ወይም መሳብ ማለት ነው። ነዘዐ ይባላል። ስለዚህ በዚህ መሰረት እናዚዓት ማለት በኃይልና በምንጨቃ አንድን ነገር የሚጎትቱ የሚወስዱ እንደማለት ነው። ወይንም ደግሞ ነዘዐ የሚለው ቃል በተለይ ደግሞ ከተለያዩ ማሻገሪያ ሐርፎች ጋራ ከተቆራኘ የተለያየ መልእክቶችን ሊያስይዝ እንደሚችል የቋንቋ ሊቆች ይናገራሉ። ነዘዐ ፊ ከዛ ሲባል፣ ነዘዐ ኢላ ከዛ ሲባል፣ ነዘዐ ቢከዛ ሲባል ሁሉም የተለያየ መልእክት ሊያስይዝ ይችላል። ለምሳሌ ነዘዐ ኢላ ከዛ ሲባል ዝንባሌን የሚያስይዝ ቃል ነው። ያም ሆነ ይህ የቋንቋው መሰረታዊ ትርጉም ከተፍሲሩ ጋር ተያያዥነት ስላለው የተፍሲር ሊቃውንት በዚህ ላይ ተመርኩዞ የተለያየ አመለካከትን ሰንዝረዋል። እናዚዓት የተባሉት እነማን ናቸው? ቋንቋዊ ትርጉሙ ሳይሆን ለምን ይሄ አይነት ስያሜ የተሰጣቸው እነማንስ ናቸው? አብዛኛዎቹ የተፍሲር ሊቃውንት ከበፊትም የነበሩ በኋላም የተተኩ የእስላም ዑለማዎች ይህ መላኢካዎችን የሚመለከት ባህሪ የነሱ መሰሚያና መጠሪያ መሆኑን ይገልጻሉ። ወናዚዓቲ ገርቃ በዚህ አባባል መሰረት ነዚዕ የሚያደርጉት የሰዎችን ሩህ ወይም ነፍስ ነው። ከሰውነታቸው ወይም ከበድን አካላቸው ነጥለው የሚያወጡ ማለት ነው ይላሉ። ምንም እንኳን ይሄ በግልጽ ቋንቋ የተጠቀሰ ባይሆንም ግን ለምን ይህ ስያሜ ተሰጣቸው የሚለው ጥያቄ በተነሳ ጊዜ የምናገኘው መልስ በብዛት ይህ ነው። ስለዚህ ነዝዕ የሚያደርጉት በኃይል መንጭቀው የሚያወጡት የሁሉንም ሰው ሩህ ወይም ነፍስ እንዳልሆነ እናውቃለን። የተወሰኑትን ነው። ይሄ የሚመለከተው አሉ የተወሰኑ ዑለማዎች በዚህ መሰረት የካፊሮችን አርዋህ ነው አሉ። እነዚህ ዑለማዎች የካፊሮች አርዋህ ናቸው እዚህ ቦታ ላይ የተመለከቱት በሚሉበት አጋጣሚ በተለይ ደግሞ ከቀደምት ዑለማዎች እንደነ ኢብኑ መስዑድ ያሉ ይህ አባባል ሲዘገብ ከነሱ በኋላ የመጡ ሰዎች በዚህ በግልጽ መልኩ ቃሉን ያዙትና እነሱ ናዚዓት የተባለው ራሱ እነዚህ አርዋህ ወይም ንፉሶች ናቸው። ንፉሱል ኩፋር የካፊሮች አርዋህ ወይም ንፉስ እነሱ ራሳቸው ናቸው ናዚዓት ተብለው የተሰየሙት እንጂ መላኢካዎችም አይደሉም ያሉ። ግን ወላሁ አዕለም ስታስተውለው እነሱ ለማለት የፈለጉት ይሄን አይደለም። ብዙ ጊዜ ተፍሲር ላይ ሰለፎች ይህ ርዕስ ላይ ሰዎች ላያውቁት የሚችሉትን ነገር በምሳሌ ወይም ጥቅል በሆነ አገላለጽ ሊያስረዱ ይችላሉ እንጂ ይሄ እንዲህ ነው ያ እንዲህ ነው እያሉ በዝርዝር የቋንቋ ትርጉሙን ከዛ በኋላ ደግሞ የሸሪዓ ይዘቱን ከዛ በኋላ ደግሞ አንድ ላይ ሲቀናጅ የሚሰጠውን መልእክት በዚህ መልኩ ላያቀርቡ ይችላሉ። ስለዚህ ወናዚዓቲ ገርቃ ሲባል ይሄ አርዋህ አልኩፋር የሚለው ተፍሲር ምናልባት እንደዚህ ነዚዕ የሚደረገው በመላእክቶች አማካኝነት ማለት ነው የካፊሮች ሩህ ወይም ደግሞ ነፍስ ነው ማለታቸው ነበር። ነገር ግን አንዳንድ ሙፈሲሮች ይህንን የተለየ ቀውል አደረጉት። ናም በአንድ በኩል ንፉስ የሚለው በጥቅሉ ያስኬዳል፣ እሱን እንመለስበታለን። ነገር ግን ይህ አባባል ወናዚዓቲ ገርቃ ሲባል አርዋሑ አልኩፋር ነው በዚህ ብሎ መልኩ ማብራራቱ ከአንቀጾቹ ሂደት አገባብ አንጻር ሲታይ ብዙ የሚያስኬድ አይሆንም። በቋንቋ ደረጃ ሲታይ ብዙ የሚያስኬድ አይሆንም። ምክንያቱም እናዚዓት የሚለው አስሉ እስመ ፋዒል ነው። እንደምታውቁት ናዚዕ የሚባለው እስመ ፋዒል ነው። አርዋህ ደግሞ ናዚዓት አይደሉም። ነገር ግን አንዳንዶቹ ይሄ እስመ መፍዑል በሆነ ማዕና ሊመጣ ይችላል። እስመ ፋዒል አንዳንዴ እስመ መፍዑል በዛ ወዝን ሊመጣ ይችላል ይላሉ። ያም ሆነ ይህ ከአገባቡ አንጻር ስናየው በተለይ ደግሞ አላህ Subhanahu Wa Ta'ala ይህንን የኩፋሮችን ሩህ ለይቶ በመሐላ መልኩ እዚህ ማንቀጽ ወይም ምዕራፍ መግቢያ ላይ መጥቀሱ ብዙ የሚመስል አልሆነም። አላህ Subhanahu Wa Ta'ala በነገሮች የሚውለው እነዚያ ነገሮች ውስጥ ያሉና የታመቁ ከባድ ቁም ነገሮች ስለሚስተዋሉ ነው። ያለ ምክንያት አላህ ስብሓነሁ ወተዓላ በፍጡራኑ አይምልም። ከሌሎች ፍጡራን ለይቶ እነዚህን በመሐላው ስር የሚያስቀምጠው ለየት የሚያደርጋቸው ቁም ነገር ስላለ ነው። እዚህ ቦታ ላይ ደግሞ የካፊሮች ሩህ ከሙእሚኖች ሩህ ይበልጥ ቦታ ተሰጥቶት ለምን በዚህ መልኩ መሐላ ይማልበታል ሊባል ይችላል። ነዓም፣ የሚቀጥለው አንቀጽ የሙእሚኖችን ይመለከታል ከተባለ በጥቅሉ አላህ ሱብሓነሁ ወተዓላ የሚምልባቸው ነገሮች ቦታ የሚሰጣቸው ነገሮች ናቸው። ለዚህ ነው አላ ኩሊ ሐል ኢብኑል ቀይም እንደ ምሳሌ አተቢያን በሚባለው ኪታቡ ላይ በተለያዩ መልኩ ይሄኛው አባባል ጠንካራ እንዳልሆነ ገልጿል። ስለዚህ የታወቀው አባባል ወናዚዓት የሚለው ነዝዕ የሚያደርጉ ማለት ነው። ነዝዕ የሚያደርጉት መላኢካዎች ናቸው። ምንን ነው በዚህ መልኩ በምንጨቃ የሚወስዱት? ሩህን ነው። የካፊሮችን ወይም የፋሲቆችን ሩህ ነው። ገርቃ የሚለው መስደር ነው ወይም እስም መስደር አልአሕራ እስም መስደር ነው እንጂ አስሉ አግረቀ ዩሪቅ ነው የሚባለው። አግረቀ ፊ ከዛ ከተባለ አንድን ነገር ጥልቅ በሆነ መልኩ መፈጸምን ይጠቁማል። ይሄ አባባል በመሰረቱ አግረቀ የሚለው በዚህ መልኩ ሲገለጽ አመጣጡን ስናስተውል አንድን ነገር እስከ መጨረሻው መሳብ፣ ለምሳሌ ቀስትን ለመወርወር ሲያስብ አንድ ሰው ደጋኑን ይዞ መወጠሪያውን ባለው በሌለው አቅም እስከ መጨረሻው ሲስበው ይሄኛው አግረቀ ይባላል። ፊ ነዝዕ ማለት ነው። ልክ እንደዚህ እስከ መጨረሻው ድረስ የሚስቡ ማለት ነው አሉ። ይሄ የካፊሮችን ሩህ በዚህ መልኩ እንደሚስቡ የተገለጸበት አገላለጽ ከሆነ በሌላ ሐዲስ ላይ እንደተገለጸው የአንድ ካፊር ሩህ በዚህ የህይወት ማብቂያ ምዕራፍ ላይ መላኢካዎች መጥተው ውጪ አንቺ ነፍስ ብለው በሚያስፈራ ሁኔታ ሲጠቅሱ ወይም ደግሞ ሲናገሩ የዚህ ሰው ሩህ በሰውነት ውስጥ ትለያያለች፣ ትፈራረቃለች፣ ትበታተናለች ይላሉ። ከዛ ካለችበት ከሌለችበት መንጭቀው ያወጧታል። በሚያሳምምና በሚያሰቃይ ሁኔታ ሊሆን ይችላል። ሐዲስ ላይ እንደመጣው ሐዲስ አልበራእ ላይ ከማ ዩንዘዑ አሰፉድ ሚን الصوፍ አልመብሉል። ለማንኛውም ኢግራቅ የሚለው ቃል ይህን ያመለክታል። ነገር ግን እዚህ ቦታ ላይ እስም መስደር ቦታውን ይዞ ሊመጣ ይችላል። ለምሳሌ ተከለምቱ ከላመን ትላለህ። ተከለመ ተክሊመን ነው የሚባለው፣ አው ከለመ ተክሊመን ይባላል። ተከለመ ተከሉመን። ነገር ግን ከላመን የሚለው መስደር ወይም እስም መስደር ነው። እስም መስደር ይህንን ተክቶ ሊመጣ ይችላል ማለት ነው። ገርቀን። ከዚህ አንጻር ኢዕራቡን ስንመለከተው ገርቀን ምን ይሆናል ማለት ነው? ሓል ይሆናል። ወናዚዓቲ ገርቀን አንድ ነገር እስከ መጨረሻው ዳር ማድረስ ነው ገርቀን የሚባለው። እስከ መጨረሻው ድረስ ስበው የሚያወጡ እንደማለት ነው። ምንጨቃን ያመለክታል ብያችኋለሁ። ይህ ጥቅል በሆነ መልኩ መላኢካዎች ነው የሚፈለጉበት፣ ብሎም ደግሞ የሚስቡትም የኩፋሮች አርዋህ ነው ተብሎ የተገለጸው አገላለጽ ነው። ሌሎች ዑለማዎች ደግሞ የሚስቡት የሚታይ ወይ የማይታይ ወይ ይሄ ወይ ያኛው ነገር ላይሆን ይችላል። አላህ Subhanahu Wa Ta'ala በጥቅሉ ይህንን ነገር መቋጫ ሳያስቀምጥለት መግለጹ የሚያመለክተው ማንኛውም ነዚዕ የተባለ ነገር እዚህ ውስጥ ሊካተት እንደሚችል ነው አሉ። በተለይ በተለይ ይሄ አባባል ትንሽ ጥንካሬ የሚያገኘው መላኢካዎች ብለን እናዚዓትን ካብራራ ነው ሳይሆን እናዚዓት የተባሉት የንፉስ ወይም የሰው ልጅ ሩህ አይነቶች ናቸው። የተወሰኑት ናዚዓት ናቸው። ወይም የሰው ልጅም አይሁን በጥቅሉ ንፉስ ናቸው። ንፉስ ናዚዓት ምን ማለት ነው? እነዚህ ነፍሶች የሆነ ፍላጎትና ዝንባሌ ያላቸው አንድን ነገር ከፈለጉ ከዳር ለማድረስ የመንቀሳቀስ ፍላጎት የታመቀ ኃይል ይኖራቸዋል። ይሄ የሰው ልጅም ውስጥ ከሰው ልጅ ውጭም ያሉ ሐታ መላኢካዎችም አላቸው፣ ግን በኸይር ነው መላኢካዎች። ይህ ነገሮችን ለማከናወን ደግሞ ምን ያህል እንደሚተጉ ምን ያህል እንደሚለፉ የሚጠቁም ሊሆን ይችላል ማለት ነው። የተወሰኑ ዑለማዎች አናዚዓት የተባለው እዚህ ቦታ ላይ ይላሉ አልመውት ራሱ ነው አሉ። ግን እነዚህ ሰዎች ከማ ሩዊየ ዐን ሙጃሂድ ወገይሪሂ አልመውት ብለው ሲሰይሙ በእርግጥ እናዚዓት የተባለው መውት ነው ራሱ ይህ ስም የተሰጠው ለማለት ነው ወይንስ ይሄ የሞትን ሁኔታ የሚገልጽ ነው ብለው ጥቅል የሆነ ጥቆማ ለመስጠት ፈልገው ነው? ተፍሲር ኪታብ ላይ ሞት ብሏል ሲባል የሚመስለው እናዚዓት ሁወ አልሞት ብለው መናገራቸው ነው። ዛሂር ግን ወላሁ አዕለም ኢዛ ነዘርና ኢላ ዓደት ሰለፍ ፊ ተፍሲር እነሱ የፈለጉት ጥቆማ ነው። ይሄ በሞት ጊዜ የሚከሰት ክስተት ነው የሚለውን ለማስያዝ ነው። ሌሎች ዑለማዎች እናዚዓት እዚህ ቦታ ላይ ሌላ መልእክት አለው ብለው የጠቀሱት ነገር አለ። ግን አብዛኛዎቹ ተፍሲር አዋቂዎች ቅድም ጠቀስኩላችሁ ከማ ሩዊየ ዐን ኢብኒ ዐባስ ወብኒ መስዑድን ወገይሪሂማ እነዚህ ስያሜዎች ከነዚህም በኋላ የሚመጡት አንቀጾች ላይ ያሉት ስያሜዎች በአጠቃላይ መላኢካዎች እንደሚመለከቱ ነው የሚጠቅሱት። ወናዚዓቲ ገርቀን፣ ገርቀን ማለት ልክ ቅድም እንዳልኳችሁ ቀስት ሲወረወር እስከ መጨረሻው እንደሚጎተተው እስከ መጨረሻ አንድን ነገር መጎተት መያዝ ማለት ነው። ለዚህ ነው አንዳንድ ዑለማዎች ናዚዓት የተባሉት እዚህ ቦታ ላይ ቂስይ ናቸው። ያኒ ጀምዑ ቀውስ ቀውስ ነው ራሱ ለፈስረውታል። እዚህ ቦታ ላይ ናዚዓት የተባሉት ምንድነው? እንደዚህ ነዚዕ የሚደረጉት ናቸው ብለው ማለት ነው። ወናሽጣቲ ነሽጣ፣ እንደዚሁም በእናሽጣት የሚላል አላህ Subhanahu Wa Ta'ala። እናሽጣት የተባሉት አንድ ነገር በቀላሉ የሚፈጽሙ አካላት ናቸው። እነማን ናቸው የሚባለው በኋላ ይብራራል። ግን ነሸጣ ሲባል አንድ ነገር በቀላሉ መፈጸምን የሚጠቁም ነው። እኛ ብዙ ጊዜ ነሸጠ ፉላን ስንል ምንድነው የምንፈልግበት? ውስጡ ያለው ሞራል፣ ፍላጎቱ ተነሳ የመሳሰለውን ነገር ነው። ነገር ግን ነገሮችን በቀላሉ መፈጸም የሚጠቁም ነገር ነው። በጥቂት ጊዜና በቀላሉ መፈጸም ነሸጣ ይባላል። ምንም እንኳን ይሄ አሁን እኛ በብዛት የምንጠቀምበት አገላለጽ ነሸጣ የሚለውን ቃል ማለት ነው ስናስተውለው ሰዎች የሚወዱትና ወደሱ የሚያዘነብሉበት የሆነውን ተግባር በብዛት በቀላሉ ስለሚፈጽሙት አና አንሸጡ ሊከዛ ወላ አንሸጡ ሊከዛ ሊል ይችላል። እናሽጣት የሚለው እዚህ ላይ ቅድም ከፈሰርነው ጋር ተያይዞ ሊፈሰር ይገባል። መላኢካዎች ናቸው ካልን የመጀመሪያዎቹ መላኢካዎችና እነዚህ መላኢካዎች የተለያዩ ናቸው። ወናዚዓቲ ገርቃ እነዚያ ሌሎች ናቸው። ወናሽጣት ነሽጣ መላኢካዎች ናቸው። ነገር ግን እነዚህ ለየት ያለ ተግባር የሚሰሩ ናቸው። እነዚህም ሩህን የሚያወጡ ናቸው። ነገር ግን ናሽጣት ነሽጣ ናቸው። እነዚህ በቀላሉ በለሰለሰ ሁኔታ ሩህን ከሰውነት ወይም ከአካል ለይተው የሚያወጡ እንደ ቅድሙ በመንጨቅና በኃይል በማሳመም አይደለም። ነሽጣ የሚለው መስደር ነው እዚህ ላይ። ወናሽጣት ነሽጣ የተባሉት በዚህ መልኩ ተፈሰሩ። እነዚህም መላኢካዎች ናቸው። ብዙ ቁጥር እንዳላቸው ይጠቁማል። አላ ኩሊ ሐል በሁለቱም አባባል ሰዎችን እየዞሩ ህይወታቸውን የሚወስዱት መላኢካዎች ቁጥራቸው ብዙ ነው ወይስ አንድ ብቻ ነው ወይስ አንድ ዋና አለ ሌሎች ደግሞ አጋዦች ይኖሩታል?
አንዳንድ ሐዲሶች ላይ ዛሂሩን ስንመለከት አንድ መለክ ነው የዚህ ተግባር ዋነኛ ተካፋይና ፈጻሚ። ነገር ግን ይህንን ተግባር ሲፈጽም ከኋላው የሚያግዙት ሌሎችን አጋዦች አላህ Subhanahu Wa Ta'ala መድቦለታል። አንዳንድ ዑለማዎች ብዙ ናቸው ይላሉ። ሞት እንዲከሰት የሚያደርጉ የሰውን ልጅ ነፍስ ከሰውነቱ የሚለዩ መላኢካዎች ቁጥራቸው በርካታ ነው። አላህ ቁርአን ላይ ለምሳሌ حتى إذا جاءتهم رسلنا يتوفونهم قل يتوفاكم ملك الموت የተባለው አንድ መሆኑን አያሳይም ወይ ከተባለ በእነሱ አባባል ማለት ነው አንድ መሆኑን የግድ አያስይዝም ይላሉ። ምክንያቱም መለክ የሚለው اسم جنس ሊሆን ይችላል። كما قال الله عز وجل وجاء ربك والملك صفا صفا። መለክ እዚህ ቦታ ላይ አንድ ብቻ ሊሆን አይችልም። ለምን صفا صفا የሚለው ያብራራዋል። በብዙ ሰልፍ ላይ የሆኑ መሆናቸው አንድ ብቻ እንዳልሆነ ያብራራል። على كل حال ዛሂሩ ቅድም እንዳልኳችሁ አንድ መለክ አለ። ብዙ ጊዜ ዐዝራኢል የሚባለው ማለት ነው። ነገር ግን ይሄኛው ስያሜ በትክክለኛ ቁርአንና ሐዲሳዊ መረጃ የተረጋገጠ አይደለም። ሰዎች አንደበት ላይ ዝም ብሎ በተለምዶ የሚባልና የሚመላለስ ቢሆንም ይህ እንግዲህ መላኢካዎች ናቸው ካልን ነው። እዚህ ቦታ ላይ የሚያወጡት የሙእሚንን ሩህ ነው። ምክንያቱም ያ ቦታ ላይ የተገለጹበት ባህሪና እዚህ ቦታ የተገለጹበት ባህሪ ይለያያል። ከአንድ እቃ ውስጥ ውሃ ጠብታ ወርዳ ስትንጠባጠብ እንደዛ ቀስ ብላ እንደምትወጣው የሙእሚን ሩህም ቀስ ብላ ትወጣለች። ምናልባት ቢቸገር እንኳን በሞት ጊዜ የሚያጋጥመው ይህ ችግር ለወንጀሉ ማራገፊያና ማበሻ ነው የሚሆንለት። አንዳንድ ሐዲሶች ላይ وقد صححه بعض أهل العلم المؤمن يموت بعرق الجبين ተብሏል። بعرق الجبين يعني በግንባሩ ላብ ነው ሙእሚን የሚሞተው። ቅድም ወናዚዓት የሚለውን በመላኢካዎች ፈስረ ነው። ወናዚዓት ገርቀ ወናሽጣት ነሽጣ የሚለውን በመላኢካ ስንፈስረው ሁለቱ የተለያየ ባህሪ እንደሚይዙ አውቀናል። ንፉስ የሚለውን ካሰብን ደግሞ የሰዎችም ይሁኑ ከሰዎች ውጭ ያሉ ንፉስ አርዋህ ነው ካልን የመላኢካዎች ሁኔታ ቅድም እንዳለ ሆኖ ሁሉም ሊካተት የሚችልበት ጥቅል አገላለጽ ሩህ ነው ካልን እነዚህ አርዋህ ሩሖች እንደሚታወቀው የተለያዩ ባህሪያት ይኖራቸዋል። እዚህ ቦታ ላይ ናዚዓት ተብለዋል። የሆነ ዝንባሌ ያላቸው ናቸው። እዚህ ቦታ ላይ ናሽጣት ይሆናሉ። ናሽጥ ማለት እዚህ ቦታ ላይ ነገሮች የሚቀሉላቸው ሊሆን ይችላል። ቅድም በጠቀስኩት አገላለጽ መሰረት ፊልሐቂቃ ይሄኛው ትኩረት የሚሻ አባባል ነው። ምክንያቱም ሰዎች ከፍለን ስናያቸው የተወሰኑት ይህ አይነት ባህሪ ያላቸው፣ የተወሰኑት ደግሞ ይህ አይነት ባህሪ የላቸውም። ግን ከዚህ ይልቅ አንድ ሰው ራሱ አንዳንድ ጊዜ ይህ አይነት ባህሪ የሆነ አቋም ላይ ኖረውና ከዛ በኋላ ከዚህ ከእንቅስቃሴ በኋላ የሚሰክንበት አንድ መርጊያ ይኖረዋል። ብዙ አቋሞቻችንን እናስተውል። የሆነ ረብሻ ይፈጠራል በአእምሯችን ውስጥ ወይም ደግሞ በተለያዩ የዳዕዋም ይሁን ከዳዕዋ ውጭ ባሉ ጉዳዮች ላይ። ከዛ በኋላ ነገሮች ከተረበሹ በኋላ ሁሉም የሆነ አቋም ይዘው ተለያይተው ተከፋፍለው ሰዎች በዚያ ባሉበት በያዙበት አቋም ላይ ረግተው ይኖራሉ። ረሱል ላ ሰለም ሐዲስ አላቸው ከማ عند بعض أصحاب السنن من حديث أبي أمامة الباهلي ومن حديث عبد الله بن عمرو وغيرهما من إلى الله ملتنيا إن لكل عبد شرة وفي لفظ إن لكل عمل شرة ولكل شرة فترة فمن كانت فترته إلى سنتي فقد اهتدى ومن كانت فترته إلى غير ذلك فقد هلك።
ማንኛውም ተግባር ወይም ማንኛውም ዓብድ የአላህ ባሪያ የሆነ ሰው ሁሉ ሽራህ አለው። ሽራህ ማለት ሐማስ ማለት ነው። ነሻጥ፣ እንቅስቃሴ፣ ዝንባሌ፣ ሞራል የመሳሰሉት ነገሮች ይኖሩታል። ማለት እንዲህ አይነት ስሜቶች በልቡ ውስጥ የሚስተናገዱበት የሆነ አጋጣሚ ይኖራል ማለት ነው። በተቃራኒው ደግሞ ያ ጠፍቶ ከዚያ በኋላ ባሉበት ሁሉ የሚረጉበት ሁኔታ ይኖራል። እንዴት ነው ሻይ ቅጠል የበዛበት ሻይ ስናማስል ሻይ ቅጠሉ አብሮ ይዞራል። ከተሆነ በኋላ ቀስ ብሎ ሁሉም እያንዳንዷ ሻይ ቅጠል ብታኝ ወይ ብናኝ በምታርፍበት ቦታ ላይ ታርፋለች። የሰው ልጆች እንደዚህ ናቸው። በአቋም ደረጃ ስታያቸው የሆነ ጊዜ የሆነ ቦታ ላይ ያርፋሉ። ከዛ በኋላ የያዙትን አቋም ጥብቅ አድርገው ይዙና አልለቅም ይላሉ። ጥሩ ሊሆን ይችላል፣ መጥፎ ሊሆን ይችላል። ለዚህ ነው በቅድም ሐዲስ ላይ ፈመን ካነት ፈትረቱሁ ኢላ ሱነቲ ፈቀድ ኢህተዳ፣ እንደዚህ ያረፈው የረጋው ወደ እኔ ሱና ከሆነ ተመርቷል አሉ። ወደ ቢድዓ ወይ ደግሞ ወደ ሌላ ነገር ከሆነ ደግሞ ጠሟል ይላሉ። والناشطات نشطا والسابحات سبحا። ሳቢሓት ማለት በአየር ላይ የሚንቀሳቀሱ ወይም የሚዋኙ እንደማለት ነው። አስሉ በውሃ ወይ በአየር ላይ አንድ ነገር ሲንቀሳቀስ ሰበሐ ይባላል። መላኢካዎች ናቸው ካልን እንዴት በአየር ላይ ይንቀሳቀሳሉ የሚለው ብዙ የሚያጠያይቅ አይሆንም። ምክንያቱም አላህ ሱብሓነሁ ወተዓላ ክንፍ አድርጎላቸዋል። መላኢካዎች ክንፍ አላቸው። ኡሊ አጅኒሐቲን መትና ወሱላሰ ወሩባዕ እንደሚለው አላህ ሱብሓነሁ ወተዓላ የዚዱ ፊል ኸልቂ ማ የሻ። ጅብሪል ለምሳሌ 600 ክንፎች እንዳሉት የአላህ መልእክተኛ በትክክለኛ ሐዲስ ተናግረዋል። ስለዚህ በአየር ላይ ይንቀሳቀሳሉ። በአየር ላይ ይንቀሳቀሳሉ ሲባል እንዲሁ ተራ ጉብኝት አይደለም የሚያደርጉት። አላህ ሱብሓነሁ ወተዓላ ሁሉንም መልእክት እንዲያደርሱም ይሁን ወይም ደግሞ የሆኑ ተግባራትን ተፈጻሚ እንዲያደርጉ መድቦ ይልካቸዋል። ስለዚህ በሰማይና በምድር መካከል በአየር ላይ ይመላለሳሉ ማለት ነው አሉ። ሳቢሓቲ ሰብሐን መዋኘትን የሚዋኙ ሲባል በአየር ላይ በሰማይና በምድር መካከል የሚመላለሱ ለማለት ነው። ልክ አላህ ሱብሓነሁ يدبر الأمر من السماء إلى الأرض ሲል በመላኢካ አማካኝነት ሊሆን እንደሚችል የታወቀ ነው። ይሄ አባባል ከአገባቡ ጋር ብዙ ያስኬዳል። ነገር ግን አንዳንድ ዑለማዎች ወሳቢሐቲ ሰብሐ የተባለው በዚህ ቦታ ላይ መላኢካዎች ሳይሆኑ አኑጁም ናቸው ይላሉ። ለምሳሌ አኑጁም ከዋክብት ማለት ነው። ከማ ሩዊየ ዐን ቀታደተ ወገይሪሂ። ቀታዳ ለምሳሌ እዚህ ቦታ ንጁም ብሎ ሲፈስር ልብ በል የመጀመሪያዎቹን አንቀጾች ንጁም ብሎ ፈስሮ ነው እዚህ ቦታ ላይ ንጁም ያለው። እናሽጣት የተባሉትን ሌሎችንም ማለት ነው። ናዚዓት የተባለው ከሰማይ አድማስ ወደ ሌላ ሰማይ አድማስ የሚሸጋገሩ የሚቀያየሩ ለማለት ነው። ነዚዕ ያደርጋሉ ብለው እንዲህ ብለው አስበራርቶታል። አለኩል ሐል ቅድም ያልኳችሁ ነው በተሻለ የሆነው። እዚህ ቦታ ላይ ንጁም ብለው ፈስሮታል ሰብሕ። ሌሎቹ ዑለማዎች ደግሞ ሱፉን አሉ፣ መርከቦች ለምሳሌ በውሃ ላይ የሚዋኙ ለምን ሳቢሐት ሰብሕ ማለት መዋኘትን ይጠቁማል ነው። ጀልባዎች፣ ታንኳዎች፣ መርከቦች በውሃ ላይ ሲንሳፈፉ የሚኖራቸውን ቅርጽ አላህ ሱብሓነሁ ወተዓላ እየጠቆመን ነው። በተለይ ደግሞ አላህ በተለያዩ አንቀጾች ላይ ይሄንን እንደ ተአምር እያነሳ እንድናየው እየጋበዘን ነው። በተለያዩ ቁርአኖች ላይ አላህ ሱብሓነሁ ወተዓላ አላህ ለሰዎች ከሰጣቸው ምልክቶችና ትላልቅ ጸጋዎች መካከል ታንኳን በውሃ ላይ ያንሻለሉ መንዳታቸው ነው ተብሏል። ነገር ግን ሐቂቀተን በቁርአን አገላለጽ መፈረድ ከተቻለ በብዛት የምናገኛቸው ቁርአን አንቀጾች ታንኳዎችን ወይም ደግሞ መርከቦችን የመሳሰሉትን ብሎም ከዋክብትን በዚህ ስያሜ ሰይመው አናገኝም። ለምን? በብዛት የምናገኘው ጀዋሪ ነው።
አልጀዋሪ ወይም ጃሪያ ተብሏል። ያኒ የምትፈስ ከወንዙ ወይም ደግሞ ከውሃው ጋር አብሮ የሚፈስ ተብሎ ነው የተሰየመው። አልጀዋሪ ልኩነስ ይህን አይተናል። ከዋክብት በተባለው ተፍሲር መሰረት ራጂሕ። እንደዚሁም የሚንሻለሉ ታንኳዎችንም አላህ Subhanahu Wa Ta'ala الجواري ومن آياته الجواري في البحر كالأعلام። ሌሎች ፈለኮችና ከዋክብት አንድ ላይ በአጠቃላይ ይህ ስያሜ ሊሰጣቸው ይችላል ይላሉ። ለምን? ከዋክብትና ፈለኮችን አላህ Subhanahu Wa Ta'ala ፀሐይን፣ ጨረቃ ሁሉንም አስመልክቶ ምን ይላል? ወኩሉን ፊ ፈለኪን የስበሑን፣ ሁሉም በምህዋር ላይ ሰብሕ ያደርጋሉ፣ ያኒ ይዋኛሉ፣ ይጓዛሉ ማለት ነው። ግን ወላሁ አዕለም እዚህ ቦታ ላይም ቦታ የሚሰጠው ቅድሚያ የሚሰጠው ተፍሲር የመጀመሪያው ነው። ቀጥሎ ፈሳቢቃቲ ሰብቃ ይላል። መቅደምን የሚቀድሙ ወይም ቀዳሚዎች የሆኑ ማለት ነው። ሳቢቃት ቀዳሚ የሆኑ እነማን ናቸው? አሁንስ ቅድም የጠቀስናቸው ታንኳዎች ናቸው ወይስ መላኢካዎች ናቸው? አሁን መላኢካዎች ናቸው አሉ አብዛኛዎቹ። ለምን ሳቢቃት ተባሉ? እሺ ምንድን ነው የት ቦታ ላይ ነው ቀዳሚ የሆኑት ከተባለ አንዳንዶቹ የሰው ልጅ በኢማን በመልካም ስራ ቀድመው ተገኝተዋል አሉ። ሌሎች ደግሞ ሳቢቃት የተባሉበት ምክንያት አላህ Subhanahu Wa Ta'ala ከሰማይ የሚያወርደውን ወህይ ከሸይጣን በፊት እነሱ ቀድመው ለነብያት የሚያደርሱ ናቸው። ሸይጣኖች ሳይሰሙ ቀድመው ለነብያት የሚያደርሱ ስለሆኑ ነው በወህይ ደረጃ ይላሉ። ይሄ ግን ኢብኑ ቀይም እንደሚለው ضعፍ አለበት ይህ አባባል። ምክንያቱም ወደ ነብያት የሚወርደውን ወህይ አስመልክቶ አስለን ጆሮአቸውን የፈለገ ቢደቅኑ ምንም ሊሰሙ አይችሉም። እንዲሁ ተራ ክስተትን አስመልክቶ የሚቀጥለው ዓመት አላህ እንዲህ እንዲሆን ወስኗል የሚለውን የመላኢካዎችን ንግግር ሰምተው ምናልባት ተወርዋሪ ኮከብ ካላገኙ አምልጦ ይሄ አባባል ያ ጠንቋይ ዘንድ ሊያደርሰው ይችላል። ከዛ 100 ውሸት ይጨምርበታል። ረሱል ሰለላሁ ዐለይሂ ወሰለም ፊ ሰሒህ እንደተናገሩት። ግን ከአላህ ዘንድ የሚመጣውን ወደ ነብያት የሚተላለፈውን ወህይ በተመለከተ ኢነሁም ዐን ሰምዒ ለመዕዙሉን ሙሉ ለሙሉ። ግን ምናልባት ይላል ኢብኑል ቀይም ይሄ ከሚባል ይልቅ እነሱ ያ ቅድም ያልኳቸውን ንግግር ከማስተላለፋቸው በፊት በተወርዋሪ ኮከቦች አማካይነት ቀድመው ይመቷቸዋል። የሚቀድሙት በዚህ ሁኔታ ላይ ነው፣ ወህይን አይደለም ቢባል ያስኬዳል ይላል። ሌሎቹ ሳቢቃት ማለት የአላህን ትእዛዝ ለመፈጸም እርስ በርስ የሚሽቀዳደሙ ወይም አንዱ ከሌላው የሚቀድም ስለሆነ ነው ይላሉ። ለማንኛውም ቀዳሚ መሆናቸውን ይጠቁማል። ግን ይሄ ቀዳሚነታቸው ወላሁ አዕለም የቅድሞቹ አባባሎች በተወሰነ መልኩ የሚያስኬዱ ቢሆን የመጨረሻው አባባል ይበልጥ ያብራራዋል። የአላህን ትእዛዝ ለመፈጸም ቀዳሚ ናቸው፣ ተሽቀዳዳሚ ናቸው። ወሳቢሓቲ ሰብሐ ካለ በኋላ አስተውሉ፣ ምንድን ነው ያለው? ፈሳቢቃቲ ቢልፋ ነው እዚህ ላይ አጥፍ የተደረገው እንጂ ቢልዋው አይደለም። ፈሳቢቃቲ ቀጥሎ ደግሞ ያለው አንቀጽ ላይ ምን አለ? ፈልሙደቢራቲ አምራ። ተድቢር የሚያደርጉ ማለት ነገሮችን የሚቆጣጠሩ ብሎም የሚያስተናብሩ ማለት ነው። ፈልሙደቢራቲ አምራ። አምር እዚህ ቦታ ላይ احتمال አለው። አምራን ሚን አላህ ሊሆን ይችላል። ከአላህ ዘንድ የመጣ አምር ነው። ከአላህ ዘንድ በመጣ አምር ማለት ነው። ሚን አምሪላህ ማለት ነው። ከአላህ ዘንድ በመጣ ትእዛዝ ይህንን የሚያደርጉ ለማለት ሊሆን ይችላል። ወይም አምር ሚን አልኡሙር ነኪራ በሆነ መልኩ ምን የሚያደርጉ ተድቢር የሚያደርጉ የሚያንቀሳቅሱ፣ አላህ በወሰነው ሁኔታ በተመደቡበት የስራ መስክ ሁሉ ተፈጻሚ የሚያደርጉ የሚያቀናብሩና የሚያቀናጁ ማለት ነው። መላኢካዎች እንደሚታወቀው የተለያዩ የስራ ድርሻዎች አላቸው። ፈልሙደቢራቲ አምራ፣ ፈልሙደቢራቲ አምራ የሚለው የተፈለገበት بإجماع المفسرين ችኛው የመጨረሻዋ አሁን የጠቀስኳት አንቀጽ ላይ መላኢካዎች ናቸው። ሁሉም ቅድም ከዋክብት አንዴ ታንኳ አንዴ ምናምን ሲሉ የነበሩት ሁሉ እዚህ አንቀጽ ላይ መላኢካዎች ናቸው ብለው ተስማምተዋል። ለዚህ ነው ብዙ ዑለማዎች እዚህ ላይ ኢጅማዕ መኖሩ ምንም ኺላፍ አለመኖሩ ሌሎቹም ላይ መላኢካዎች እንደሆኑ የተጠናከረ መረጃ ይሰጠናል ይላሉ። ግልጽ ነው። እዚህ ቦታ ላይ ኺላፍ የለም። ስለዚህ ሌሎችም መላኢካዎች ናቸው የሚሉ ብዙ ያስኬዳል። በተለይ ደግሞ አሁን ወደ መጨረሻዎቹ አንቀጾች ስንሄድ والسابحات سبحا فالسابقات سبقا فالمدبرات أمرا ሲል በዚህ ቦታ ላይ በዋው ፋንታ ተተክታ የመጣችበት ምክንያት ሊታይ ይገባል። ቅድም ልብ በሉ፣ والنازعات غرقا والناشطات نشطا መላኢካዎች ሁለቱም ሊፈለጉበት ቢችልም ግን እነዚህ አንድ የመላኢካ አይነቶች ናቸው፣ እነዚህ ደግሞ ሌሎች ናቸው ብለን ነበር። ግን والسابحات سبحا ካለ በኋላ فالسابقات ሲል እነዚህ ራሳቸው ይህን እንደሚፈጽሙ ያሳያል ማለት ነው። እኔ والسابحات የሆኑት ራሳቸው يسبحن فيسبقن فيدبرن الأمر ማለት ነው። ገብቷችኋል? يسبحن فيسبقن فيدبرن الأمر በሰማይና በምድር መካከል በዚህ ፍጥነት በመመላለስ በመቅደም ከዚያ አላህ ያዘዛቸውን ነገር ተድቢር ያደርጋሉ፣ ያስተናብራሉ ማለት ነው። በብዛት ይህ አረፍተ ነገር ከበፊቱ ጋር ግንኙነት እንዳለው እንደሚጠቁም አውቀናል። ነገር ግን አንዳንዴ እንደ ሰበብ ራሱ ሊመጣ ይችላል። ቃመ ረጁሉ ፈዘሀብ ስልና ቃመ ረጁሉ ወዘሀብ ስል አንድ አይነት መልእክት የለውም። ፈዘሀብ ካልኩኝ ቅያሙ ለመሄዱ መነሳቱ ለመሄዱ ሰበብ እንደሆነ ነው። እዚህም ላይ እንደዛ ነው። ኺላፈን ሊመን ነፋ ዛሊክ፣ ያኒ አንዳንድ ሙፈሲሮች ይሄ እዚህ ቦታ ላይ ሊሆን አይችልም ምናምን ብለው ተናግረዋል። ግን ራጂሑ ትክክል ነው ይሄ አባባል። ወሳቢሐቲ ሰብሐን በዚህ መልኩ ሰብሕ በማድረጋቸው ፍጥነት ይኖራቸዋል። በአየር ላይ የሚወስድባቸው ጊዜ አጭር ነው። ትራንስፖርት አያስፈልጋቸውም። ቀጥታ በሰማይና በምድር መካከል ይመላለሳሉ። ስለዚህ የስቢቅነ ፈሳቢቃቲ ሰብቃ ቶሎ ቀድመውም አላህ ያዘዛቸውን ይፈጽማሉ፣ ያስተናብራሉ። የፍጥረት ዓለምን ጉዳይ ሁሉ ተቆጣጥረው ከዳር ያደርሳሉ። ፈልሙደቢራቲ አምራ እንደሚለው ማለት ነው። እነዚህ ሁሉ የተማለባቸው አይነት ፍጡራን ናቸው። አላህ Subhanahu Wa Ta'ala በዚህ መሃል ላይ የገለጸው የተወሰኑ ፍጡራን ነው። ግን በዚህ እነዚህ ፍጡራን የተማለበት ዋነኛ ምክንያት ምንድነው? መቋጫውስ ምንድነው? መሃል ላይ ግድ መቋጫ እንደሚያስፈልገው አውቀናል። አላህ Subhanahu Wa Ta'ala በዚህ ነገር እምላለሁ ሲል ሰውም ራሱ እንዲህ እንደሆነ እምላለሁ ካለ በኋላ እንዲህ እምላለሁ ካለ በኋላ በምን ጉዳይ ላይ እንደሚምል መታወቅ አለበት። መቋጫው ምንድነው? ብዙ የኢስላም ሊቃውንት መቋጫው እዚህ ቦታ ላይ አልተጠቀሰም ያለው ያልተጠቀሰበት ምክንያት ነገሩን ለማጉላት ሊሆን ይችላል። አንዳንድ ጊዜ ኢብኑል ቀይም እንደሚጠቅሰው እነዚህ የሚማልባቸው ነገሮች ግዝፈታቸው እንዲስተዋል ብለው ብቻ አላህ Subhanahu Wa Ta'ala ሊምልባቸው ይችላል። ከነዚህ ደግሞ ከተጠቀሱ ነገሮች እኛ መቋጫውን ልናውቅ እንችላለን። በተለይ ደግሞ የሚቀጥሉት አንቀጾች ከሰው ልጆች ሙግት ጋር የተያያዘ ነው። እንዴት ከሞትም በኋላ እንቀሰቀሳለን እያሉ ይሞግታሉና ይህንን ጉዳይ አላህ Subhanahu Wa Ta'ala ገና ከመጀመሪያው እንዴት እንደሚፈጸም የጠቀሰልን ነው። ወናዚዓቲ ሲል መላኢካዎች እንዴት ኩፋሮችን ሩህ እንደሚያመጡት ወናሽጣት ብሎ አልጀመረም፣ ወናዚዓት ከሚለው ጀመረ። እዚህ ቦታ ላይ ለምን ይህን አላስቀደመም፣ ለምን ይህን አላስከተለም ከተባለ ርዕሱ የሚመለከተው የትኛውን ቡድን ነው? ካፊሮችን ነው። በኋላም እናያለን በዚህ ምዕራፍ ላይ ቅድሚያ የሚጠቀሰው የእነሱ ጉዳይ ነው። ለምን የእነሱ ጉዳይ ትኩረት ተሰጠው? እንዴት እንነሳለን እያሉ ይጨቃጨቃሉ። ያንን ጉዳይ አላህ ሱብሓነሁ ወተዓላ አጽንኦት ሰጥቶታል። ስለዚህ የእነሱ ጉዳይ ተጠቀሰ። ወናዚዓቲ ገርቃ ሲሞቱ ገና ማለት ነው፣ ከመነሳት በፊት ያ ሲሞግቱበትና ሲያስተባብሩት የነበረው ጉዳይ እንዴት እንደሚከሰት አላህ ሊነግረን ነው። ከሞቱ በኋላ እንደሚነሱ ማለት ነው። ስለዚህ ከአሟሟታቸው ጀመረ። በዚያውም የሙእሚኖች አሟሟት ገለጸ አላህ ሱብሓነሁ ወተዓላ። ከዚያ ደግሞ አላህ ሱብሓነሁ ወተዓላ እነሱን ህይወታቸውን የሚያወጡት መላኢካዎች የተለያየ የስራ ድርሻዎች እንዳሏቸው እንኳን ተራ የሆነ አንድ ካፊር አይደለም ሌላም ከዚህ የበለጠ ትልቅ ተግባርን አላህ ሱብሓነሁ ወተዓላ ካዘዛቸው ሊፈጽሙ እንደሚችሉ እየጠቆመ ነው። ለምን እንዴት መላኢካዎች እንዲህ ያደርጉናል፣ እኛን ካፊር ስለሆን በዚህ መልኩ ህይወታችንን ያሳጡናል ብለው ቢከራከሩም አይችሉም። ግን ቢያደርጉት አላህ ሱብሓነሁ ወተዓላ እነሱን በከባድ ሁኔታ ሀያል እንዳደረጋቸው ይጠቁማል። ይሄ ትንሽ ስራቸው ነው ማለት ነው። የእነዚህን ሩህ ማውጣት ከብዙ ታላላቅ ተግባሮች መካከል ለእነሱ ኢምንት ነው። ከዛ በኋላ ቀጥታ አላህ ሱብሓነሁ ወተዓላ እነዚህ መጀመሪያ ላይ ጥቆማ የተደረገባቸው ሰዎች በዱንያ ላይ ገና ሳይሞቱ በፊት ምን ይሉ እንደነበረ ይጠቁምና በዚያ አባባላቸው ላይ ምንም የማያዳግም ምላሽ ይሰጣል። አላሁ አዕለም። ወሰለላሁ ዐላ ሙሐመድን ወአሊሂ ወሰሕቢሂ። ወይ ከሞተ በኋላ አንዳንዶች እንደሚሉት ማለት ነው ላኢላሃ ኢለላህ የሚለውን ቃል ከፍ ባለ ድምጽ መናገር ይመስላል ያስበው ማለት ነው። ተልቂን ማለት ግን የሚፈለገው ምንድነው? ሊሞት ሲል የመጨረሻ ንግግሩ ላኢላሃ ኢለላህ እንዲሆን ብቻ ነው። የአላህ መልእክተኛ ከማ ፊ ሰሂህ ሙስሊም من حديث أبي هريرة ومن حديث أبي سعيد ምን ብለዋል? ለቂኑ ሞታኩም ላኢላሃ ኢለላህ። ይሄ ትክክል ነው። ከሞቱ በኋላ ግን አንዳንድ ቦታዎች እንደሚደረገው ጀናዛ እየተከተሉ በአንድ ድምጽ ያው ከፍ አድርገው ላኢላሃ ኢለላህ እያሉ ይከተሉታል። ላኢላሃ ኢለላህ እያለ ሁሉ ምን ማለት ነው? ላኢላሃ ኢለላህ በል ከሆነ በዛ ሰዓት የሚጠቅመው ነገር የለም ሰውየው። ወይም አንዳንድ ሐዲሶች ላይ እንደመጣው ቀብር ተቀብሮ እንዳበቃ እከሌ ሆይ ተልቂን አልሑጃ ማለት ነው። እንደዚህ ሁለት መላኢካዎች መጥተው እንደዚህ ሲጠይቁ እንደዚህ በላቸው፣ እንደዚህ ሲጠይቁ እንደዚህ በላቸው ይላል ከሞተ በኋላ። ይሄ የማይመስል ነገር ነው አቅለን ወሸርዓን። አማ ሸርዓን በሐዲስ በዚህ በኩል የመጣው ሐዲስ ضعيف ነው። አቅለን ደግሞ የሚቀበል ነገር አይደለም። የሚጠቅመው መልካም ስራ መሆኑ ነው። አረብኛ ማወቁ አንደበተ ርቱዕ መሆኑ አይደለም። አላህን የሚፈራ ከሆነ አላህ ቁርአን እንደጠቀሰው يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة። ስለዚህ ሊሞት ሲል አንድ ሰው የመጨረሻ ነገሩ ላኢላሃ ኢለላህ እንዲሆን ላኢላሃ ኢለላህ በል ማለቱ ችግር የለውም። ነገር ግን ሳያበዙ ሳያጠነክሩ፣ ብዙ ጊዜ በዛ ሰዓት ላይ ሰው ትንሽ ነገር መቋቋም አይችልም። ስለዚህ በንዴት አይደለም ሊል ይችላል። ይሄ ከባድ ነው። ያ እንዳይሆን በተረጋጋ ሁኔታ በለዘበ አነጋገር ላኢላሃ ኢለላህ እንዲል መናገር ወይም ይህንን ማለት በተለይ ደግሞ ሲባል የሚያስታውስ ከሆነ ማለት ነው። አንድ ሰው በሆነ አጋጣሚ የነሸጠ ከሆነ ወይም አቋም ከያዘ ከተረጋጋ በኋላ ድጋሚ ተነቃቅቶ ሊቀየር አይችልም ወይ ይላል። ይችላል። ነገር ግን በብዛት ሰዎች በጣም የሚቀያየሩት ግራ በሚገባቸው ወቅት ነው የሚቀያየሩት በብዛት ብዙ እውቀት ሳይኖራቸው ለምሳሌ ክርክር ሲያበዙ كما يقول عمر بن عبد العزيز من جعل دينه غرضا للخصومات أكثر التنقل ይላል። ዲኑን የክርክር ኢላማ ያደረገ ሰው መቀየር ያበዛል ይላል። ነገር ግን እውነትን ተረድቶ ወይም በሌላም መልኩ ከረጋ በኋላ አቋም ነው ብሎ በዚያ ላይ ተረጋግቶ ረብሻው አልቆ የሀሳብም ይሁን የውጭ ረብሻ ከሰከነ በኋላ የሚኖረውን አቋም በብዛት አይቀይርም። ሊቀይር ይችላል። ናም የቀየረ ብዙ አለ። ነፍስ፣ ሩህ፣ ቀልብ፣ አቅል ልዩነታቸው። ነፍስ ነፍስ ነች። ምንድነች ብትሉኝ ብዙ ማብራራት አልችልም። ሩህም እንደዚሁ አንድ ናቸው በብዛት። አንዳንድ ጊዜ ነፍስ ሲባል ጥቅል ሰውየው ራሱ ሊፈለግበት ይችላል። ፉላን ነፍሱሁ ጃአ ሲባል ነፍሱ ለብቻው ተለይታ መጣች ማለት አይደለም። ሩህ ግን ከሰውነት ውስጥ ያለ አንድ ነገር ነው። እኛነታችን ማለት ነው። ዋናው እኛነታችን ነው። ስለዚህ ጉዳይ በቂ ምላሽ የምናገኘው ቁርአን ላይ ነው። ወየስአሉነከ ዐኒ ሩሒ ቁል ሩሑ ሚን አምሪ ረቢ ወማ ኡቲቱም ሚነል ዒልሚ ኢላ ቀሊላ። ስለ ሩህ ይጠይቀዋል።
ሩህ ከጌታዬ ነገር ነው፣ እናንተ ከእውቀት ትንሽን እንጂ አልሰጣችሁም በላቸው ይላል። ቀልብና ዓቅል፣ ቀልብ ማለት ልብ ነው። ነገር ግን ግድ የሚታየው ላይሆን ይችላል በብዛት። ዓቅል አስሉ ቀልብ ውስጥ ነው ያለው። አላህ ቁርአን ላይ ይላል أفلم يسيروا في الأرض فتكون لهم قلوب يعقلون بها፣ قلوب يعقلون بها፣ ዓቅል የሚያደርጉበት قلوب የላቸው አይኖራቸውም ወይ ሄደው አዩምና ዓቅል የሚያደርጉበት ልብ አይኖራቸውም ወይ ይላል። ነገር ግን የሰው ልጅ አመለካከት በተመለከተ የሼኽ ልእስላም ኢብን ተይሚያ ባጭሩ ያስቀመጠው ነገር አለ። መብደእ ነዘር ወልፊክር፣ ነገሮችን እንዲሁ ማየት ማገናዘብ የሚለው የት ነው ያለው? ከአእምሮ ጋር የተገናኘ። አእምሮ ሲባል ያኔ አንጎል ማለት ነው እዚህ ቦታ ላይ ወላ አእምሮ የሚታይ የሚዳሰስ ነገር አይደለም። ከዛ ጋር የተያያዘ ነው። ነገር ግን ሁለተኛው የሰው ልጅ የታመቀ ችሎታ የቀደሙ መብደእ ነዘር ወልፊክር ነው። ሁለተኛው የታመቀ ችሎታው ምንድን ነው? ፍላጎት ጋር የተገናኘ ስሜታዊነት የሚንጸባረቅበት ማለት ነው። መውደድ፣ መጥላት፣ መንቀሳቀስ፣ መስራት የመሳሰሉ ነገሮች። መስራት ስላችሁ የጡንቻ ጉዳይ አይደለም። ለመስራት ግን የሆነ ጥንካሬ ያስፈልጋል፣ ሰብር የመሳሰሉት ነገሮች ማለት ነው። ይሄ ልብ ውስጥ ያለ ነው ይላል። የሞት መላኢካ ትክክለኛ ስሙ ማን ነው? አላሁ አዕለም፣ አላውቀውም። መለኩል ሞት የሚለው ግን ቁርአን ላይ መጥቷል። ቁል የተወፋኩም መለኩል ሞት። ወሰለላሁ ዐላ ሙሐመድን ወአሊሂ ወሰለም።